ሰላም ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይሄንን የመሰለ እጅ የሚያስቆረጥም ምርጥ የዶሮ ወጥ አሰራር ይዤላችሁ መጥቻለሁ። በሸክላ ድስት ነው የሰራሁት። እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ቆንጆና ክችን ያለች ምጥን ያለች ቆንጆ የዶሮ ወጥ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ሀገራችንን ያስታውሰናል። በሸክላ ድስትን የሰራሁት እንግዲህ እንደምትወዱት ተስፋ አደርጋለሁ። ይኸው እንደምታዩት በጣም የሚያምር ቆንጆ ምርጥ ዶሮ ወጥ ሰርቻለሁ። እንግዲህ በዓል ደርሷል። ለበዓል እንደምትሰሩ ተስፋ አደርጋለሁ ሁላችሁም። እኔ እንግዲህ ለእናንተ ለማሳየት ቀድሜ ሰርቻለሁ። ቆንጆ ምርጥ የዶሮ ወጥ አሰራር አብረን እናያለን። አብራችሁኝ ሁኑ። እሱን ለመስራት ያው እንግዲህ ሁለት ዶሮ አዘጋጅቻለሁ። ሽንኩርት ከትፌ አዘጋጅቻለሁ። በርበሬ እና እንቁላል ነው ሌላ የምጠቀመው። ይኸው chicken ኑ የአሜሪካ chicken አይደለም፣ አፍሪካ chicken ነው። እንቁላሉም organic ነው የምጠቀመው። በሸክላ ድስት ነው የምሰራው። እንግዲህ ይኸው ቅመሞችም አዘጋጅቻለሁ። ጥቁር አዝሙድ፣ መከለሻ፣ ኮሮሪማ፣ ነጭ አዝሙድ አዘጋጅቻለሁ። እንግዲህ እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ድስቴን አሙቄዋለሁ። ሽንኩርቱን እጨምራለሁ። ሽንኩርቱን በደንብ እስኪበስልልኝ ድረስ እንግዲህ አብራችሁኝ ሆኖ ይኸው እንግዲህ ሽንኩርቱን ከግማሽ በላይ የሆነ ነው የተጠቀምኩት ከድስቱ ማለት ነው። አሁን እሱን እየከደንኩኝ እያበሰልኩኝ በመሀል በመሀል አሳያችኋለሁ ማለት ነው። ሙሉ በጣም ስለሚረዝም በመሀል በመሀል ያለውን ነው ማሳያችሁ። አሁን እንግዲህ chicken ኑን ዶሮዬን ገነጣጥለዋለሁ። ገነጣጥዬ አዘጋጅቼ ተመልሼ እመጣለሁ ወደ እናንተ። ያው ቆንጆ ሆኖ የተዘጋጀ የአፍሪካ chicken ነው። ተመልሼ እመጣለሁ። ያው ሽንኩርቱ ያው እንደምታዩት ቅድም በመጀመሪያ ከግማሽ በላይ ነበር የተጠቀምኩት። አሁን almost ግማሽ ከግማሽም ያነሰ ሆኗል። ያው እንደምታዩት ዘይት ጨምሬ ደግሞ አሁን በዘይት እየጠበስኩት ነው። ምንም ውሃ አልጨመርኩም። ሽንኩርቱ ብቻ በሰል ሲልልኝ ዘይት ጨምሬ በዘይት ብቻ እየጠበስኩ ነው። Check እያረጋችሁ ቶሎ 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 እኔ ከጎን እየገነጣጠልኩ እያጠብኩ እያስተካከልኩ እሱንም እያማሰልኩ አንድ ላይ ነው እየሰራ ያለሁት። እናንተ እንደተመቻችሁ ማድረግ ትችላላችሁ። በፊት ገነጣጥላችሁ ከዛ በኋላ መስራት ትችላላችሁ። አሁን ገነጣጥዬ ይኸው ጨርሻለሁ። በዚህ መልኩ ገነጣጥዬ ጨርሻለሁ። እንግዲህ ልክ የሀገር ቤት chicken ነው የሚመስለው። በጣም ትልልቅ አይደለም፣ መለስተኛ ነው። እንደምታዩት ቆንጆ ነው። በቃ ለድስቴም በጣም ቆንጆ ነው። እንግዲህ ይሄንን ያው ዶሮ ዋናው አስተጣጠቡ ላይ ነው። በጣም ረጅም ሰዓት ነው የሚወስደው። በደንብ አጥቤ ዘፍዝፌ ምን ብዬ አስተካክዬ እመጣለሁ። እንግዲህ አብራችሁኝ ሁኑ። ያው እንደምታዩ ሽንኩርቱም በደንብ በስሏል። ስለዚህ ደግሞ የቀረውን ደግሞ በበርበሬ እያሸው አበስለዋለሁ ማለት ነው። በርበሬ ጨምርበታለሁ። እኔ አገር ቤት በርበሬ ነው እናቴ ላከችልኝ የተጠቀምኩት። በጣም ቆንጆ በርበሬ ነው፣ አያቃጥልም። እናንተም ያቃጥል ከሆነ ደግሞ በደንብ ብዙ ረጅም ሰዓት በደንብ አብስሉት። እንግዲህ እንደዚህ እንደምታዩት ትንሽ በርበሬ ያንሰዋል። ትንሽ ጨምራለሁ፣ ነጣ ብሏል። እያያችሁ እያያችሁ መጨመር አለባችሁ። እኔ ልጆቼ ስለሚበሉ በርበሬ አላበዛም። እነሱ በጣም ካቃጠለ እንትን ስለሚሉ አሁን እንደምታዩት ይበቃዋል። ይህንን በደንብ አርጌ እኔ ዶሮውን አጥቤ ምን ብዬ ready እስከማደርገው ድረስ በደንብ አበስለዋለሁ። እሳቴን medium ወይም low ላይ አርጌ አነስ አረጓለሁ። በደንብ ቀስ እያለ በደንብ እንዲበስልልኝ ማለት ነው። እንደዚህ እየከፈትኩ እየከፈትኩ በመሀል እያሸው እያሸው በደንብ አርጌ አበስለዋለሁ። ነጭ ሽንኩርት እና ዝንጅብል የተፈጨ አንድ ማንኪያ ጨምሬያለሁ። ከነጭ ሽንኩርቱ ጋር ደግሞ በደንብ መጠበስ አለበት። መጀመሪያ ላይም ሽንኩርቱ በርበሬ ሳትጨምሩ መጨመር ትችላላችሁ። እኔ እንደሱ ማረጋለሁ። ዛሬ ግን ከበርበሬው ላይ ነው የጨመርኩት። ያው የዶሮ ስለሆነ ገና ረጅም ሰዓት ስለሚበስል በደንብ እያሸሁት እያሸሁት ሲሄድ በደንብ ሲበስል በርበሬው ዘይቱ ይተፋል። እስከሚተፋ ድረስ በደንብ እያሸው አበስለዋለሁ። እንግዲህ እንደምታዩት ቪዲዮ ላይ እየተቆራረጠ ነው እንጂ በጣም ረጅም ሰዓት ነው የሚወስደው። ዶሮ የሚጣፍጠው ለዛ ነው። በጣም ብዙ ሰዓት ተወስዶ ስለሚሰራ በደንብ እንግዲህ ለዛ ነው እየከደንኩ እየከፈትኩ በደንብ እያሸው። አሁን ደግሞ ቅመሞቹን ጨምራለሁ። ኮሮሪማ፣ ጥቁር አዝሙድና ነጭ አዝሙድ ነው አሁን የጨመርኩት። ከእሱ ጋር ደግሞ በደንብ አርጌ አሁንም አበስለዋለሁ። እኔ በመሀል በመሀል እንግዲህ ለእናንተ እንዲህ ስጨምር ስጨምር እያሳየው ነው እንጂ እኔ ዶሮውን እያጠብኩኝ ነው። እንግዲህ እንደምታውቁት ዶሮ በደንብ መታጠብ አለበት። በደንብ መታጠብ መዘፍዘፍ አለበት። በደንብ ዘፍዝፋችሁ አጥባችሁ ማዘጋጀት አለባችሁ። ያለበዛ ደስ አይልም ሲበላ ዶሮ ዶሮ ይላል። ስለዚህ ዶሮ በደንብ መታጠብ አለበት። የሀገር ቤቱም ሆነ የዚህ በደንብ መታጠብ አለበት። ይኸው እየበሰለ ነው። ዘይቱን ወደ ላይ እያወጣ ነው። እንግዲህ ዶሮዬን እስከማዘጋጅ ድረስ አሁንም በደንብ ይበስልልኛል። እኔ ዶሮውን አይቼ ተመልሼ እንግዲህ እመጣለሁ። ይኸው ዶሮውን ሰነጣጠቄ አጥቤዋለሁ። ሰንጠቅ ሰንጠቅ አርጌዋለሁ። እንግዲህ አሁን አንድ ሁለት ዙር ብቻ ነው የሚቀረኝ። የቀረውን ነገር እያነሳው አሁንም በደንብ አጥብን ያው chicken ኑን ጨምሬያለሁ። እኔ ለካ play ያረኩ መስሎኝ ሳላውቅ ሳላሳያችሁ ሲገባ እኔ ዝም ብዬ ቀርጻለሁ። ለካ on አላረኩትም፣ ይቅርታ። እንግዲህ ያው ስጋውን የዶሮውን ስጋ ጨምሬ ይኸው በበርበሬው በቁሌቱ እያሸሁት ነው። ምንም ውሃ አልጨመርኩም፣ እያሸሁት ነው ገና በደንብ ከሱ ጋር ደግሞ በደንብ እንዲበስል። እንደነገርኳችሁ chicken ኑ ጠንካራ ነው፣ ልክ እንደ ኢትዮጵያ። ስለዚህ በደንብ ረጅም ሰዓት መብሰል አለበት። እንግዲህ ይኸው እየበሰለ ነው አሁን። ውሃ ጨምሬበታለሁ። Chicken ኑ በደንብ የመብሰል እንትን ስላለው የበሰለ ስለመሰለኝ ትንሽ ውሃ ከልሼበታለሁ። ደግሞ ትንሽ ውሃ አርጌበት በደንብ አበስለዋለሁ ማለት ነው። ያው እንደምታዩ color ኡም ቆንጆ ነው። ሽታው ራሱ በቃ ልክ የኢትዮጵያ ዶሮ ወጥ አመት በዓል አመት በዓል ነው የሚለው። እንግዲህ ዛሬ እኔ ምርጥ አመት በዓል አመት በዓል እያስመሰልኩ ነው። በአሜሪካ ነገ ነው የሚከበረው። እንግዲህ የኢትዮጵያ ደግሞ የሚቀጥለው ሳምንት ነው New Year። ያው እንደምታዩት በጣም ምርጥ color ያለው ሽታው ራሱ በጣም ቆንጆ የሆነ ምርጥ የዶሮ ወጥ እየሰራን ነው። በሸክላ ድስት እንግዲህ በቃ ደስ ይላል። አገር ቤት አገር ቤት ነው የሚለው። አሁን እንደምታዩት ተመልሼ ስመጣ በደንብ በስሏል chicken ኑ። እንቁላል ሰንጠቅ ሰንጠቅ አርጌ ያዘጋጀሁት አለ። እሱን እንግዲህ ጨምርበታለሁ። እንቁላል ስጋችሁ የዶሮ ስጋ በደንብ ከበሰለ በኋላ ነው መጨመር ያለባችሁ። ብዙ ሰዓት እዛ መብሰል የለበትም እንዳይፈረካከስባችሁ። እንቁላሉን ደግሞ ሰንጠቅ ሰንጠቅ ማድረግ አለባችሁ። በቃ የዶሮ መረቅ እንትኑ ውስጥ ሲገባ በጣም ቆንጆ እንቁላል ነው የሚሆነው። በጣም የሚጣፍጥ። እኔ እንደዛ ነው የማረገው። ብዙ ሰዎች ውስጥ አይጨምሩም፣ ግን እኔም ውስጥ ጨምሬ በደንብ አርጌ አበስለዋለሁ። ምንም አይሆንም። እንደ ጣፈጠ እንደወደድነው ነው የሚያልቀው። ችክኑ እንዳሳየዋችሁ አነስ ያለ ስለሆነ በቃ ትንሽ ሆኗል። ፈረሰኛው ነው ትንሽ ተለቅ ብሎ ወደዚህ ወደዛ ለማማሰል የሚከብደው እንጂ ድስቱም መጠነኛ ስለሆነ ይኸው እንደምታዩት ብስማም እንግዲህ በሉኝ በሉኝ ነው የሚለው። ቆንጆ የዶሮ ወጥ ሰርተናል። ይኸው በጣም አሪፍ ነው። ሽታው ራሱ በጣም ደስ ይላል። አታዩም? ከለሩ ራሱ አያምርም? ቆንጆ ነው። በቃ ልጆችም ለመብላት ለአዋቂም በቃ አያቃጥል ምን አይል። መጠነኛ በርበሬን የጨመርኩት። ሁሉ ነገር አሁን ቆንጆ ሆኖልኛል። አሁን መከለሻዬን ጨምርበታለሁ። አሁን ለመውጣት በቃ ready እየሆነ ነው። ከዛን ቅቤም ጨምርበታለሁ። ቅቤ በደንብ ነው የማረገው። ልክ እንደ አገር ቤት ቆንጆ ዶሮ ወጥ wow! አሁን በቃ ከዛ ንቀላቅለዋለሁ። ከቅቤው ቃ ደግሞ ቅቤ እኔን ቆንጆ አርጌ ነው የማነጥረው። ቆንጆ ቅቤ ነው ያዘጋጀሁት። በቃ እሱ ደግሞ ሲጨመርበት የባሰ በጣም በጣም በቃ እንዲጣፍጥ ያደርገዋል። ሽታው ራሱ በስማም ያው ያልቀጠነ በጣም ያልወፈረ መካከለኛ በቃ ቆንጆ የሆነ ምርጥ የዶሮ ወጥ ሰርተናል። እኔ እንግዲህ ዶሮ ወጥ እንዲህ ነው የምሰራው። እናንተ እንዴት እንደምትሰሩ አላቅም። ሁላችንም ተመሳሳይ ነው እንግዲህ የባህል ምግብ ስለሆነ እንደዚህ ነው የሚሰራው። እንደምትወዱት ተስፋ አደርጋለሁ። እኔ በጣም ወድጀዋለሁ። ቆንጆ የዶሮ ወጥ በሸክላ ድስት ሰርተናል። አሁን በቃ ጨው ጨምርበትና በደንብ ተክተክ ሲል አወጣዋለሁ። ይኸው በቃ በስሏል። መረቁን ወደ ላይ በደንብ ነው የተፋው። ይኸው እንደምታዩት አረፋም የለውም። አረፋውም ይኸው ከቷል። ስለዚህ ከጨው ጋር ደግሞ በደንብ እስኪ አዋህደውና ማውጣት ነው። Wow ምርጥ ዶሮ ወጥ ከለሩ ራሱ እንዴት እንደሚያምር! እንግዲህ የዛሬው ቪዲዮዬ ይሄንን ይመስላል። ቆንጆ የዶሮ ሰርተናል። ለመላው የኢትዮጵያ ሕዝብ፣ ለጓደኞቼ፣ ለዩቲዩበር ጓደኞቼ፣ ለፌስቡክ፣ ለመላው ጓደኞቼ፣ ቤተሰቦቼ እንኳን አደረሳችሁ ለአዲስ ዓመት እላለው። አመቱ የሰላም፣ የጤና፣ የደስታ እንዲሆን እመኛለሁ። ያጣ የሚያገኝበት፣ የታመመ የሚድንበት፣ የወደቀ የሚነሳበት ይሁን። ያዘነ ደግሞ የሚጽናናበት ይሁን። እንግዲህ ያዝነው የጨበጥነው ነገር ሁሉ ይባረክ። ነገሮቻችን ሁሉ ይባረኩ። እንግዲህ ዛሬ ይሄንን ነው ምለው። አዲሱ ዓመት የሰላም፣ የጤና፣ የበረከት፣ የፍቅር፣ የአንድነት ይሁን። ለምድራችን ሰላምና ፍቅር እግዚአብሔር ያድልልን። እንግዲህ ዛሬ ይህንን የመሰለ ቪዲዮ ይዤላችሁ መጥቻለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ ላለው።